እስከማውቀው ድረስ ማለት ነው። ግን በቃ ምንም ማለት አይደለም። ያው እሷም በቅርብ ችግር የለም ትንሽ ትረጋጋና ያለውን ነገር በራሷ መንገድ ትመጣለች የሚል ነው እሳቤው ማለት ነው። እሳቤ ነው እንግዲህ ላይሆንም ሊሆንም ይችላል። ነገር ግን ችግር የለውም። የእሷም ጉዳይ የእሱም ጉዳይ ያው በዚች ሳምንት ውስጥ ስራ አልሰራውም ማለቱን ላይ ይቻላል። የእውነቴን ነው። አንዱን ስሸኝ አንዱን እንደዚህ ሳደርግ ብታይና ችግር የለውም ይሳካል፣ ይስተካከላል። ነገር ግን በቃ ይብቃ፣ ጉዳያቸው ይብቃ። እዚህ ድረስ ከተራመዱ እንደነገርኩሽ ሰው አራት አምስት ወልደው ይፋታሉ። ሲፋቱ አበቃ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች ለቻናሌ አዲስ የሆናችሁ ቤተሰቡን subscribe እያደረጋችሁ ማለት ነው። እንዲሁም subscribe የምታደርጉትን ከልብ እናመሰግናለን። መልካም ቅኖች ማለት ነው እና አበረታቱን፣ ነባሮች ማሰብ አስተያየት እየሰጣችሁ አበረታቱን ማለት ነው። እና ዛሬ የመጣሁበት ማለት ነው እንግዲህ በ social media በጣም ብዙ በርካታ ድራማዎች አሉ፣ የተለያዩ ድራማዎች አሉ እና እንግዲህ በሰሞኑ ዩቲዩበሮች በጣም ከባድ አደጋ ላይ ናቸው ማለት ነው። እነ ቶፊቅ ብትሉ፣ እነ ማርክ ብትሉ፣ እነ አብርሽ ብዙ ዩቲዩበሮች ከባድ አደጋ ላይ ናቸው በቃ እና አንዴ ያለቅሳሉ፣ አንዴ ምን ይላሉ፣ አንዴ ተፋታን፣ አንዴ ተጋባን ምናምን ምናምን ሲሉ እኛን ያህል ብዙም እምነት የለብንም። ምክንያቱም ሁሉም ነገር prank ነው፣ ሁሉም ነገር በቃ ስለምንል በውሸት ምንትን ስለሚሉ ያን ያህል እያየን ሀሳብ አስተያየት ከመስጠት ውጭ ምንም የሰራነው ነገር የለም ማለት ነው። ግን ዛሬ ግን በጣም የመጣሁት እንግዲህ በጣም የተገረምኩበት ነው ማለት ነው። እንግዲህ እሱ ምንድን ነው በጣም የተገረምኩበት እና ያዘንኩበት ስለ እነ ማርክ ነው የመጣሁት። እንግዲህ በሰሞን ማርክና ሄለን በጣም ደስ የሚሉ ዩቲዩበሮች ነበሩ። የምር በጣም በተመስጦ የማያቸው ዩቲዩበሮች በጣም ደስ ይላሉ። ብቻ ሁለቱም ልጆች ስለሆኑ ያን ያህል ሰውን አይናገሩም። ሰውን ክፉ ነገር፣ ዘር፣ ሃይማኖት ስለማይናገሩ እጅግ በጣም ደስ ይላሉ። እውነት ለመናገር የቡታጅራ ዩቲዩበሮች ደስ የሚለው part ኣቸው ሁሉም ነገር prank ም ቢሆን ምንም ቢሆን ያን ያህል ዘር ምናምን ሃይማኖት በቃ ከማንኛውም ሰው ጋር ተመሳስለውና ሰውን የሚያስደስት ነገር ስለሚሰሩ በራሳቸው mood ስለሚንቀሳቀሱ እጅግ በጣም ደስ ይላሉ ማለት ነው እውነት ለመናገር። እና እንግዲህ እኔ ዛሬ የመጣሁበት ስለነ ማርክና ስለነ ሄሉ ነው የመጣሁበት ማለት ነው። እንግዲህ በሰሞን እነሱ ያው ተለያይተናል ምናምን ምናምን ብለው በጣም ብዙ በርካታ ነገሮችን ቪዲዮ እየሰሩ ነው ማለት ነው። ግን እኛም ውሸት እንደሆነ ነው የምናውቀው ማለት ነው። ምክንያቱም prank ነው ምናምን ነው ያለ ነው። በዛ ላይ ደግሞ አንዳንድ ዩቲዩበሮችም ስለሚናገሩ ውሸት ነው ምናምን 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 ስለሚሉ እኛም በቃ ውሸት ነው prank ነው ለቻናላቸው ነው ምናምን ምናምን ብለን ብዙዎቻችን ጥለነው ነበር ማለት ነው። ግን እንግዲህ ጀግናዋና ታታሪዋ እህታችን የተንቢ እሷ እንግዲህ ከስራ ውጭ እንደዚህ prank፣ ውሸት፣ አላስፈላጊ ነገሮች እንደማይመቻት እናውቃለን። እሷ ካለች ደግሞ ብዙዎቻችን የማመን አማራጭ አለብን ማለት ነው። እንግዲህ እነቸሩ ከአዲስ አበባ ቡታጅራ ሄደው እንግዲህ ለምለምን እየጠየቋት ነበር ስለነ ማርክና ስለ ሄሉ ያው እንደማይገናኙ ካሁን በኋላ ያው በእህትና በወንድም ካልሆነ በስተቀር ግን በፍቅረኛሞች እንደማይናገሩ ነው እንግዲህ ለምለም የተናገረችው ማለት ነው። እውነት ለመናገር በጣም ያሳዝናል። ማለት እንደዚህ ተለማምደው በጣም ደስ የሚሉ ነበሩ እና እንደማይገናኙ እውነቱን ተናግራለች ማለት ነው። እንግዲህ ለምሉማ በዚሁ አጋጣሚ እንግዲህ ሁላችንንም መልካም ምክሯን ለግሳልናለች ማለት ነው። ከመለማመዳችሁ በፊት ከመተዋወቃችሁ በፊት መጠያየቅ አለባችሁ። እንዴት ነው ወዴት ነው ብላ ምክሯን ለግሳልናለች። በተለይ እኛ ላላፈቀር ነው ምናልባት እንግዲህ እነዚህ ልጆች anyway ከዘመድ ውጭ ምንም እንደማይሆኑ እርግጠኛ ነኝ ብዬ ነው የማስበው። ምክንያቱም እንግዲህ ከካሜራ ጀርባ በጣም ብዙ ነገር እማወራው አለኝ፣ ሁሉንም ካሜራ ላይ መወራት የለበትም ብላለች ማለት ነው። ስለዚህ እነዚህ ልጆች እንግዲህ ከዝምድና ውጭ ምንም እንደማይኖራቸው ያለምንም ጥርጥር ነው። እሷ በግልጽ እህትና ወንድም ናቸው ባትልም እና እኔ ግን በነገራችን ላይ የገረመኝ ነገር ምን አለ መሰላችሁ ማለት ነው፣ እንደዚህ ዝምድና ነገር ምናምን ካላቸው የሄሉ አባትም ማርክ እንደሚሄድ ያውቃል፣ እናትየዋም እንደዚህ ያውቃሉ። ስለዚህ እውነት ለመናገር በጣም ነው እኔ እንትን ያለኝ፣ የምር በጣም ነው የተሰማኝ እንደ ሰውኛ ማለት ነው። ወይ ቀድም እነዚህ ልጆች በጣም እንትን ሳይሉ መቋጨት ነበረባቸው። እንግዲህ ልጅቱ ካናዳ ሁሉ ልትሄድ ምናምን ምናምን በዚህ ሆኖ የቀረች በማርክ ጉዳይ ነው የቀረች። ስለዚህ ልጅቷ ሁለቴ እድሏን ነው የሰበሩባት ማለት ነው። ግን ያው ሁሉም ነገር ለበጎ ነው። በእርግጥም የተንቢ እንዳለችው ሁለቱም ልጅ ስለሆኑ ህይወት ይቀጥላል። ግን ሆኖም ሳለ ግን ሁላችንም የምር ከእንደዚህ አይነት ነገር ይጠብቅ ነው የሚባል። ከምትወዱት ሰው መለየት ማለት በጣም ከባድና አደገኛ ስለሆነ ሁላችንም በዚሁ አጋጣሚ ጥንቃቄ ልናደርግ ይገባናል። ፍቅር ወደ ፍቅሩ ዓለም ውስጥ ሳንገባ ማለት ነው። እና እንግዲህ የነ ማርክ ጉዳይ ለምሉማ በዚህ መልክ ተናግረዋለች ማለት ነው። እንግዲህ ምንም ማድረግ አይቻልም። እንግዲህ እሱም ቢሆን ለእናቴ ሲል ወደ ራሴ እመለሳለሁ ብለዋል። እንግዲህ እሷን በቲክቶክ ገጿ ትመልሳለች ተብሏል። እንግዲህ ባሉበት መልካም የሆኑ ነው የምለው። ሁለቱም በጣም ምርጥ ልጆች እና ደስ የሚሉ ልጆች፣ የሚመቹ ልጆች ናቸው። እውነት ለመናገር እኔ በተለይ እሷ በጣም ፈገግታዋ፣ ሁሉም ነገሯ በጣም በጣም ትመቸኛለች። ከምር እንደ ሰውኛ ከሆነ ማለት ነው በጣም ያሳዝናል ማለት ነው። ለማንኛውም ውድ ቤተሰቦቼ ወሬ አላብዛባችሁ ማለት ነው። ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለቻናሌ አዲስ የሆናችሁ ቤተሰብ ሆኑ ማለት ነው። ሀሳብ አስተያየት comment አስቀምጡልን። ሀሳብ አስተያየት እንቀበላለን ማለት ነው። ከስድብ ውጭ እንቀበላለን። በተረፈ ስለነበረን ጊዜ እጅግ በጣም አመሰግናለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅልን። ጦርነት በቃ ይበለን። ያው እንደምታውቁት ሀገራችን እውነት ለመናገር በጣም አደጋ ላይ ናትና እግዚአብሔር ይህንን መንግስትም እንደው እንደ ንፋስ እንደው ብናርጎ ያጥፋልን። ሀገራችንም ሰላም ይሁን፣ ንጹሐኑም በግፍ የሚገደለው እሱ በቃ ይበለው ማለት ነው። እና ይህን ይመስላል ቤተሰቦች፣ ስለነበረን ጊዜ ከልብ እናመሰግናለን። ስለምታበረታቱኝ ሀሳብ አስተያየት ስለምሰጡ እናመሰግናለን። በሌላ ጊዜ እስከምንገናኝ ሰላማችሁ ይብዛ።